ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ዝግጅቶቻችን ከወደዳችሁ share እና like እያደረጋችሁ እንድትከታተሉ ጋብዘናችኋል። በአበይት ዜናዎች ጀመርን። የብልጽግና መንግስት በምህረት የተለቀቁ ምርኮኛ ወታደሮቹን ለሶስተኛ ጊዜ በመካዱ ምክንያት አነጋጋሪ ጉዳይ አድርጎታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጋዜጠኞችና የማህበረሰብ አንቂዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸውን የሚኮንን መግለጫ ወጣ። ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡት ጥያቄ በቱርክ ውድቅ መሆኑ ተገለጸ። የሚሉና ሌሎች መረጃዎችን ይዘናል። መልካም ቆይታ እንዲሆንላችሁ ተመኝተናል። የብልጽግና መንግስት በምህረት የተለቀቁ ምርኮኛ ወታደሮቹን ለሶስተኛ ጊዜ በመካዱ ምክንያት አነጋጋሪ ጉዳይ አድርጎታል። ሰሞኑን የትግራይ መንግስት ህዝቡን ሊያጠፉ ከመጡ ሰራዊት ጋር ገጥሞ በጦር ሜዳ የማረካቸው የብልጽግና የለብለብ ወታደሮችን በምህረት መልቀቁን ተከትሎ የተለያዩ ታላላቅ የሚዲያ ተቋማት መዘገባቸው ይታወሳል። የብልጽግና መንግስት በኮሚኒኬሽን አገልግሎት ትላንት ባወጣው መግለጫም ህወሓት ምርኮኛ ወታደሮችን ለቋል የሚለው ሐሰት ነው፣ የህወሓት ድርጊት ዓለም አቀፉን ማህበረሰብ ትኩረት ለመሳብ የተደረገ ሐሰተኛ ፕሮፓጋንዳ ነው በማለት ሽምጥጥ አድርጎ ለሶስተኛ ጊዜም በገዛ ዜጎችን ክዷቸዋል። መንግስት ጉዳዩን አስመልክቶ እያደረገ ባለው ማጣራት በሽብር ቡድኑ ምርኮኞች ናቸው ተብለው የተለቀቁት አብዛኞቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት የሽብር ቡድኑ ታግተው የነበሩ ናቸው በማለት ሲክዳቸው የብልጽግና ውሸት በአምስቱም የስሜት ህዋሳት የታዩ፣ የተደመጡ፣ የሚዳሰሱና ታውቆ ያደረው እውነተኛ ክስተቶች ሆነው እያለ ውሸት ብሎ ሲናገር ካለምንም ሀፍረት መሆኑ እጅግ አነጋጋሪ ጉዳይ አድርጎታል። የመንግስት ኮሙኒኬሽን አገልግሎት ኃላፊ የሚባለውን ሰውዬ ውሸት የራሱን ሰራዊት ሲያደርጉት የነበሩትን በመገልበጥ ህወሓት ከአፋርና ከአማራ ክልል የወሰዳቸው ናቸው፣ ፖለቲካዊ ትርፍ ለማግኘት በማሰብ የተለያዩ የጸጥታ መለዮ በማልበስ በምርኮኛ ስም ያሰለፋቸው ያለ ሲሆን ውሸት እንደ ድሮ አምኖ የሚቀበል ሰው ግን ያገኘ አይመስልም። የብልጽግና መግለጫ በተጨማሪ ምርኮኛን በምህረት መልቀቅ የህወሓት ድጋሚ ጦርነት ለመጀመር ያለውን ፍላጎት የሚያሳይ ነው ሲል በምርኮኛ ስም ሰርገው ገቦችን ለእኩይ ዓላማ ማደራጀቱን ደርሰንበታል በማለት የተለመደው የአፍዝዝ አደንዝዝ መልእክት ነው ያስተላለፈው። ሁለተኛ ዓመቱን በማገባደድ ላይ የሚገኘው የትግራይ የዘር ማጥፋት ጦርነት የብልጽግና መንግስት በቂምና ጥላቻ የታወሩ አካላት በማስተባበር ትግራይ ላይ የተከፈተውን ሁለንተናዊ ዘመቻ በመቶ ሺዎች የሚቆጠሩ ሰዎች እንዲገደሉና በሚሊዮን የሚቆጠሩ ሰዎች እንዲፈናቀሉ ምክንያት መሆኑ የሚታወቅ ነው። እነኚህ ምርኮኛ ወታደሮች ሽፍታና ጁንታ ታጠፋላችሁ፣ ስትመለሱ 60 60 ሺህ ብር ይሰጣችኋል፣ ቤት ይዘጋጅላችኋል ተብሎ ከየመንደራቸው ታፍሰው ሲያበቁም በትግራይ ሰራዊት እጅ ሲወድቁ የብልጽግና መንግስት እንደ ጴጥሮስ ሶስት ጊዜ ክዷቸዋል። የመጀመሪያ ክደት ከጦር ግንባር ተማርከው በታላቁ የጎዳና ሰልፍ ላይ ተሰልፈው መቀለ ሲገቡ ዓለም ያወቀው ፀሐይ ያሞቀው እውነት ሆኖ እያለ በሰራዊታቸው ዋና አዛዥ ባጫ ደበሌ ተካዱ። ባጫ እንዳለውም ይሄ የአዲስ አበባ ታላቁ ሩጫ የፎቶሾፕ ስራ ውጤት እንጂ የተማረከ የኛ ወታደር የለም በማለት በሚዲያ ወጥቶም በዚህ መልኩ ክዷቸዋል። በእነኚህ የኢትዮጵያ ሰራዊት አባላት ላይ ሁለተኛው ክደት የተፈጸመው የትግራይ መንግስት በምህረት ፈቶ ሰራዊቱ እስከተቆጣጠረበት ቦታ በመኪና ሲሸኛቸው ዝመቱ ብሎ ያዘመታቸው ብልጽግና ግን ምርኮኞቹ ሰራዊታቸው ወደ ተቆጣጠረበት ቦታ ሲደርሱ ባለመቀበሉ ምክንያት በእግራቸው መኳተን ጀምረዋል። የትግራይ መንግስት በከበባና ንጠላ ሆኖ እያለ በሌለ ነዳጅ ሸኝተዋቸው ሲያበቃ የገዛ መንግስታቸው ግን የታላችሁ ብሎ ሊቀበላቸው አልቻለም። የብልጽግና መንግስት እንኳን ሊቀበላቸው ሌላ ሶስተኛ ክደት ፈጽሞባቸዋል። እሱም ምርኮኛ የምትሉት ነገር ውሸት ለዓለም አቀፍ ማህበረሰብ ትኩረት ለመሳብ ካለው ፍላጎት እንጂ የኛ ወታደር አይደለም ብሏቸዋል። ይህንን የመንግስት ውሸት የራሱ አሸርጋጅና አሽቃባጭ የነበረው የማህበራዊ ሚዲያ አርበኞች ሲያጋልጡት አምሽተዋል። ከነዛ በምህረት የተለቀቁ የብልጽግና ወታደሮች ውስጥ ለቤተሰቦቻቸው በጦር ሜዳ ሞተዋል ተብሎ ተረድተው ቆይተው ከአንድ ዓመት በኋላ አለሁ አልሞትኩም የሚሉ እንደተገኙበትም አስገራሚ ጉዳይ አድርጎታል። ለዚህ የብልጽግና መንግስት ኮሚኒኬሽን አገልግሎት የውሸት መግለጫ የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው መልስ ሰጥተውበታል። አቶ ጌታቸው ያስተላለፉት መልእክት በምህረት ከተለቀቁት 2 እጥፍ በላይ የሚሆን የጦር ምርኮኞች አሁንም በትግራይ መንግስት እጅ እያሉ የአዲስ አበባ ተቀማጪው የኢትዮጵያ መንግስት ኮሚኒኬሽን አገልግሎት በተማረኩ ሰራዊታቸው ላይ ቁስል ላይ እንጨት እንደሚለቁ ለምንድን ነው ብለው ጠየቁና ቀጥለውም ኩራት፣ እብሪት ወይስ የውሸት አመል ነው ብለው አግራሞታቸውን ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ጋዜጠኞችና የማህበረሰብ አንቂዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸውን የሚኮንን መግለጫ ወጣም።
የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርብ ጊዜ ጋዜጠኞችና የማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን በመግለጽ የተወሰኑት ፍርድ ቤት እንዳልቀረቡና በቤተሰቦቻቸው ያልተጎበኙ መኖራቸው የሚኮንን መግለጫ ነው ያወጣው። በአማራ ክልል የጸጥታ ኃይሎች ሕግ የማስከበር እርምጃ መውሰድ መጀመራቸውን ተከትሎም ጋዜጠኞችን ጨምሮ የተለያዩ ግለሰቦች በቁጥጥር ስር ውለዋል የሚለው ኮሚሽኑ በብዙዎቹ አንቂዎች የአማራ ብሔርተኝነት ላይ የሚያተኩሩ ከታሰሩ ብቻ የሚነቃ ድርጅት ነው እየተባለ ይገኛል። ጦርነቱን በመቃወም እንዲሁም የሰላምና ድርድር መንገዶች የተሻሉ አማራጮች እንደሆኑ በተደጋጋሚ አጽንኦት በመስጠት የሚታወቁት ጋዜጠኞችና አክቲቪስቶችም ሳይቀሩም እየታሰሩ የነበረው ቢሆንም ይህንን የሰብአዊ መብት ድርጅት ትንፍሽ ያላለው ነገር አልነበረም። የህግ የማስከበር ተልዕኮ ከትግራይና ኦሮሚያ በተጨማሪ ወደ አማራ ክልል መግባቱን ተከትሎም የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው የሰብአዊ መብት ድርጅት ነኝ ባይ 2ና 1 ዓመት በላይ ካለምንም ወንጀል ሲታሰሩ ፍርድ ቤት የሚባለውን አዳራሽ ያልዳሰሱ የፖለቲካ እስረኞች እያየ እንዳላየ በማለፉ ምክንያት ነፃና ገለልተኛ ሰብአዊ ድርጅት አለመሆንን በተደጋጋሚ አሳይተዋል እየተባለ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነሩ ዶክተር ዳንኤል በቀለን ጠቅሶ ባወጣው መግለጫ በተለያዩ የሀገሪቱ ክፍሎች ሕግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸውን እርምጃዎች እንገነዘባለን ያለ ሲሆን የዚህ አይነት የሰብአዊ መብት መርሆችን ያልተከተለና የተስፋፋ እስር ተገቢ ያለመሆኑን አሳውቀዋል። የፌዴራልም ሆነ የክልል ጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ እንደሚገባም መግለጫው አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በእስር ላይ የሚገኙ ሰዎችን ሁኔታ በድንገተኛ ጉብኝት ለመከታተል በተሰጠው ስልጣንና ኃላፊነት መሰረት ክትትል በማድረግ ላይ እንደሆነ በመጥቀስ ፌዴራልና የአማራ ክልል መንግስት አካላት ለኮሚሽኑ ስራ የመተባበር ግዴታቸውን በአግባብ እንዲወጡ ሲል ጠይቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ በእንደዚህ ሁኔታ ሲያወጣም ከአማራ ክልልና ከአማራ ብሔርተኝነት ውጭ ያሉት ብሔርተኛ ይሁን ሌላ አላግባብ በመንግስት የታፈኑ ጋዜጠኞችና ብሔርተኞች ሌሎች ግለሰቦች ላይ ያወጣው መግለጫ የለም። ምክንያቱም ይህንን የሰብአዊ መብት ድርጅት የአማራ ብሔርተኝነት እንደ ጽድቅ የሌሎችን ብሔርተኝነት ግን እንደ ኃጢአትና ጸረ ኢትዮጵያ አድርጎ ከሚንቀሳቀሱ የሀገሪቷ ድርጅቶች ውስጥ ግንባር ቀደሙ ነው። ለምሳሌ በዚህ ሰዓት በመንግስት የሚታሰሩ ሰዎች ጽንፈኛ የአማራ አንቂዎች ብቻ አይደሉም። አህዳዊነትና ራስን በራስ የመተዳደር መብት በመጠየቅ ክልል አሁን በመሆኑ የሚታወቁት የወላይታ ተወላጆች በግፍ እየታሰሩ መሆኑ ታውቋል። እነኚህ ንቁ የወላይታ ብሔርተኝነት አንቂ የሆኑት ከፕሮፌሰር አሰፋ ወዳጆ እስከ ጋዜጠኛ ታጁራ ላምቤቦ፣ ከአርቲስት አክሊሉ አዶሌ እስከ መምህር አማኑኤል በላቸው ታፍኖ ተወስደዋል። ነገር ግን የኢትዮጵያ ሰብአዊ መብቶች ኮሚሽን በእነኚህ ሰዎች መታሰር ምክንያት የታለፈ ቀይ መስመር ባለመኖሩ መግለጫ ማውጣት አላስፈለገውም። እንዲያውም ራስን በራስ የመተዳደር ጥያቄ አብሮ ስለሚያፍንላቸው እንደ ጥሩ አጋጣሚ ነው የሚወስዱት እየተባለ ነው። ሌላው የዚህ ድርጅት የክፋት ባህሪውና አስመሳይነቱ ነው። ነፃና ገለልተኛ ለመምሰል ከአንድ ዓመት በላይ በእስር ቤት የቆዩት የኦሮሞ ነጻነት ግንባር አመራሮች ዛሬ ደርሶ አለሁላችሁ በሚል መግለጫ ወጥቷል። በትግራይ ላይ የተፈጸመው ተቆጥሮ የማያልቅ ግፍ ፈጻሚዎችን ነፃ በማድረግ ሪፖርት ሰርቶ እንዳሁን መግለጫ መስጠቱም ይታወሳል። ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡት ጥያቄ በቱርክ ውድቅ እንደሆነ ተገለጸ። ከብዙ የፖለቲካ ውጣ ውረድ በኋላ ኔቶን ለመቀላቀል የጠየቁት ፊንላንድና ስዊድን የኔቶ አባል በሆነችው ቱርክ ሁለቱ ሀገራት እንዳይቀላቀሉ እንቅፋት ሆናችባቸዋለች ተብሏል። ቱርክ እስካሁን ድረስ ኖርዲክ ወደ ትልቁ የዓለም ወታደራዊ ህብረት የመቀላቀል ሀሳብን እንደማትደግፍ ተናግራለች። ይህ የሁለቱን ሀገራት የመቀላቀል እቅድ በፍጥነት ሊያቆም ይችላል እየተባለ ሲሆን አዲስ አባል ወደ ህብረቱ ለመቀላቀል የ30ዎቹም የሀገራት ድጋፍ ስለሚያስፈልግ ቱርክ በሁለቱ ሀገራት መግባት ወይም አለመግባት ላይ ወሳኝ ሚና አላት ተብሏል። የቱርኩ ፕሬዚዳንት ረሴፕ ጣይብ ኤርዶጋን የፑቲን የቅርብ አጋር እንደመሆናቸው መጠን ሀገራቸው ለዩክሬን የራስን እድል በራስ የመወሰን መብት የሚሰጠው ድጋፍ ከሞስኮ ጋር ያለውን ግንኙነት ከመጠበቅ ጋር ሚዛናዊ ለመሆን እንደምትፈልግ ነው የተገለጸው። ስዊድንና ፊንላንድ መጀመሪያ ላይ ቱርክ በኔቶ ጥያቄ ላይ ያላትን ተቃውሞ ለመወያየት ወደ አንካራ ልዑካን ለመላክ አቅደው ሳለም ኤርዶጋን ለመምጣት እንዳትቸገሩ ሲል መልስ ሰጥቷቸዋል እየተባለ ነው። ይህ ሆኖ ግን የፊንላንዱ ፕሬዝዳንት ሳውሊ ኒኒስቶ የቱርክን ተቃውሞ በገንቢ ውይይቶች ማሸነፍ ይቻላል የሚል ተስፋ ሰንቀዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። የብልጽግና መንግስት በምህረት የተለቀቁ ምርኮኛ ወታደሮችን ለሶስተኛ ጊዜ በመካዱ ምክንያት አነጋጋሪ ጉዳይ አድርጎታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጋዜጠኞችና የማህበረሰብ አንቂዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸውን የሚኮንን መግለጫ ወጣም። ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡት ጥያቄም በቱርክ ውድቅ መሆኑ ተገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቡ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር፣